አሁን አሁን እየተቀየረ ከመጣው የኑሮ ዘይቤ ጋር ተያይዞ በርካቶች የቤት አስቤዛ ለመግዛት ጊዜ ሲያጡ ይስተዋላል። በተጨማሪም የሚፈለጉ ግብአቶች ሁሉ በአንድ ቦታ የሚገኙ ባለመሆናቸው ግብይቱን አድካሚ ሲያደርግባቸው ይታያል። ይህንን ችግር መነሻ አድርገው ዘመናዊ የኦንላይን ግብይት መንገዶችን ይዘው የመጡ ተቋማት ተቀባይነታቸው እየሰፋ የመጣው ለዚህም ይመስላል። ባልደረባችን ቅድስት ማሞ ከነዚህ ተቋማት መካከል በአንዱ ተገኝታ ቅኝት አድርጋለች። እንከታተላት።
ዛሬ ላይ ግብይት በተለያየ መልኩ ይከናወናል። ከነዚህ መካከል አንዱ የኦንላይን ግብይት ነው። በኦንላይን ምርቶችንና አገልግሎቶችን በማዘዝ እንደፈለጉ መጠቀምም ይቻላል። እዚህ አሁን ያለሁበት ቦታ ደግሞ ቺፕ ቺፕ ይባላል። በዚህ በቺፕ ቺፕ የፋብሪካና የግብርና ምርቶች ለተጠቃሚዎች በኦንላይን ግብይት የሚደርሱበት አይነት ሁኔታ እንዳለ ሰምቼ ነው የመጣሁት። በዚህ በቺፕ ቺፕ ምን አለ? ምን ምን አይነት ምርቶች ለተጠቃሚ ይደርሳሉ? በምን መልኩስ እዚህ system ውስጥ ወይም ደግሞ በዚህ የግብይት መንገድ ውስጥ ማለፍ ይቻላል የሚለውን አብረን ገብተን የምናየው ይሆናል። በቺፕ ቺፕ ዋናው ቢሮ ነው የምገኘው። እዚህ ቦታ ላይ በኦንላይን በቀጥታ የሚመጡ ትዕዛዞች ይስተናገዳሉ። እዚህ ቦታ ላይ በቡድንም ሆነ በግል የሚታዘዙ ትዕዛዞች በቀጥታ ወደ system ገብተው ክፍያም ከተፈጸመ በኋላ የሚያስፈልገው ምርት ወደ ተጠቃሚው እንዲቀርብ ይደረጋል ማለት ነው። እዚህ ቦታ ላይ ያሉ ሰዎች ይህንን በማሳለጥ ይሰራሉ ማለት ነው። ግብይቱ ቀደም ሲል እንደነገርኳችሁ በኦንላይን የሚከናወን ነውና።
Customer ኦች የ customer application አለን። So ቺፕ ቺፕ app ላይ so customer ኦች በሁለት አይነት መንገድ ማዘዝ ይችላሉ። በ group እና ብቻቸውን ሆነው ማለት ነው። ስለዚህ ሁሉም እቃዎች ላይ እንደምታዩት ሁለት ዋጋዎች አሉ። በ group ሆነው ሲያዙና ብቻውን ሆነው ሲያዙ ማለት ነው። በ group አምስት ሰው ሰብሰብ ብለው ሲያዙ ይሄ ምንድነው ምን ያስችላቸዋል? የጅምላ ዋጋ እንዲያገኙ ያስችላቸዋል ማለት ነው።
አሁን ያለሁት እዚህ ቺፕ ቺፕ የኦንላይን ገበያ ላይ ነው። በቺፕ ቺፕ የኦንላይን ገበያ ምን ምን ምርቶች ለተጠቃሚ ይቀርባሉ? እዚህ መጋዘን ላይ አንድ ሰው አገኛለሁ። አብረን እንከታተል።
እንደምን አደርሽ?
ሰላም ነው?
ሰላም፣ እግዚአብሔር ይመስገን።
እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
እስቲ ማን እንደሆንክ እዚህ ቦታ ላይ ምን እንደምትሰራ አስተዋውቅ።
ብሩክ እባላለሁ። የቺፕቺፕ warehouse supervisor ነኝ እና ስራችን የኦንላይን ስራ ነው። የ order በ online ነው የምንሰራው። ከምርቶቹን ልጀምርልሽና ላስታውቅሽ ነው።
እሺ።
Okay። ከዚህ ስንጀምር ይሄ የ industrial ምርት ቦታ ነው እና በዚህ መሰረት በዚህ sticker መሰረት order እንቀበላለን። Store sticker ኡ ስመጣለን። ለምሳሌ ይሄ apple አለ። ይሄ apple እዚህ apple ላይ አምስት member ኦች አሉ። አምስቱ አምስት አምስት piece አዟል። እቺ ያው መለያ ናች። በዚህ ጋር በዚህ መሰረት እዚህ ጋር እንለጥፋታለን። ሂደን drop ቦታው ላይ እናስቀምጠዋለን። ከዛ በኋላ driver ኡ መጣና ከዚህ ጋር pick አድርጎ ልክ እንዳነሳው በዚህ ባነሳው መሰረት ለ customer ኡም በዛ ቁጥር ያደርሳል ማለት ነው። So እዚህ ጋር እንደምታያቸው እነዚህ ምርቶች በዚህ በጠረጴዛው መሰረት ከጀርባቸው ምርቶች አሉ ተዘጋጅቶ ትናንት ገብቶ ዛሬ ተስተካክሎ የማያስፈልገው ወጥቶ ለ customer መሆን ያለበት እቃ ተዘጋጅቶ ይቀመጣል።
የተለያዩ የፋብሪካም ሆኑ የግብርና ምርቶችን ነው እዚህ ቦታ ላይ ከየት ነው የምታገኟቸው ምርቶችን?
Actually አሁን farm ኦች አሉን፣ farmer ኦችም አለን፣ agreement የፈጸምባቸው farm ኦች አሉ። ብዙዎቹ ከዛ የምናመጣቸው፣ አልፎ አልፎ ደግሞ ከመከፋፈያ ቦታ ጠዋት ጠዋት የሆነ full full የምናደርጋቸው ምርቶች አሉ። አብዛኛው ግን 70% ከ farm ነው የምናመጣው እና ቀጥታ ከ farm ተረክበን ነው እዚህ የምናከፋፍለው በርካሽ ዋጋ።
ሰላም ጤና ይስጥልኝ። ችብችብ እባክዎ ምን ልርዳዎ? ይቅርታ ደንበኛችን order አድርገው ነበረ። Order ኦት ምን ነበር?
ሜልፋንቴክ በተሰኘ ሀገር በቀል የቴክኖሎጂ ኩባንያ የተሰራው ሞሊን አዲስ መተግበሪያ ሰዎች ካሉበት ቦታ ሆነው የሚፈልጉት ምርትና አገልግሎት በየትኛው የገበያ ስፍራ እንደሚገኝ መረጃ ይሰጣቸዋል። ኩባንያው ከዚህ መተግበሪያ ባለፈ በርከት ያሉ ከዲጂታል ቴክኖሎጂ ጋር የተሳሰሩ አገልግሎቶችንም ይሰጣል። ዝርዝሩን ከመስራቹ አንደበት እንከታተለው።
ስሜ መልካሙ ምትኩ እባላለሁ። የመልፋንቴክ መስራችና ዋና ስራ አስኪያጅ ነኝ። የጀመርኩት እንዳልኩሽ ከግቢ እንደወጣ ብዙም ሳልቆይ ነው የጀመርኩት። Plus ከ family የሆነ ነገር ማግኘት የምችለውም አይነት ነገር አልነበረም። ምክንያቱም ያው የመምህር ልጅ ነኝ እና ያን ያክል support መደረግ የምችልበት መንገድ አይኖረኝም። So ያለኝ አማራጭ ምንድነው? ግቢ የተማርኩበት ላፕቶፕ አለች። በእሷ ላፕቶፕ ራሴ ድርጅቶችን እየዞርኩ አናግራለሁ። ስራ ስጡኝ፣ እንደዚህ website ልስራላችሁ ምናምን እያልኩ ራሴ ነበርኩ ሳናግር የነበረው። ከዛን finally ሲሰጡኝ ራሴ እሰራለሁ።
የሰራሁትን ወስጄ ራሴ train አድርጋለሁ፣ አስረክባለሁ አይነት ነገር። So ሁሉንም ነገር ስሰራ የነበረው ራሴ ነበርኩኝ። ያ ነገር ብዙም ውጤታማ እንዳልሆን አድርጎኛል። በጣም ጎትቶኛል። ለረጅም ጊዜ በዛ አይነት way ነበር ስሰራ የነበረው እና ተደራጀ መንገድ ወደ ቢሮ መምጣት የጀመርኩት ከ2013 ጀምሮ ነው። ምክንያቱም አንድ ዓመት ሞላው company ው። ከዛን ጨረታዎች ላይ መሳተፍ የምችልበትን እድሎችን ማግኘት ጀመርኩኝ። ከዛን ግን ጨረታዎችን መሳተፍ ስጀምር ነገሮች እየተስተካከሉ፣ staff ም አንድ ምንም እየጨመርኩ ሲሄድ ቢሮም ሳስተካከል በዛ መቀጠል ጀመርኩ ማለት ነው። እና financial shortage በጣም ብዙ ነገሮች እንዳልኩሽ የተደራጀ ቢሮ አለመኖር፣ የተደራጀ staff አለመኖር፣ ስራዎችን አንድ ሰው ጠቅልሎ መስራት፣ እንደዚህ አይነት ነገሮች ነበሩ። ያ የሆነው ደግሞ እንደ ዋነኝነት እንዳልኩሽ የ financial ችግር ነበረ። ብዙ mall management system ኦች mall ኦች ላይ ብዙ እነ ደንበል፣ እነ ሩቢያ፣ ካዛ አዲስ ምናምን የሚባሉ ብዙ ERP ዎችንም እንደዚሁ implement አድርገናል። እና አብዛኛውን ጊዜ ስንሰራ የቆየነው እስከዛሬ ለ customer ኦች ነበረ። እንደ ኪንግ ስቲል የሚባሉ እነ አኮ አዲስ ጋራ፣ እነ ግሩም ሆስፒታል፣ ተክለ ሃይማኖት ሆስፒታል ከነሱ ጋራ ነበረ ስንሰራ የቆየው። So የእነሱን ፍላጎት ተቀብለን የእነሱን ፍላጎት ነበረ ስንሰራ የነበረው። Currently ግን የጀመርነው ምንድነው፣ እንዳልኩሽ በደንብ እየተጠናከርን ስንመጣ ምን መስራት ጀመረን? Product ኦችን መስራት ጀመረን። እና Mall in Addis የሚለውን concept የመጣው ከዛ በኋላ ነው። እንደ startup የጀመርነው አዲስ አበባ ያሉ ሞሎችን ወደ አንድ ማምጣት ነው። ያ ሲሆን ምንድነው፣ ሁሉን ነገሮች በስልክሽ ማግኘት ትችላለሽ። የሆነ ሞል ብትፈልጊ search ስታደርጊ multiple ፍላጎቶችን አስገብተሽ እንደዚህ እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ ብለሽ filter ማድረግ ትችላለሽ። ልክ በዛ መሰረት filter ስታደርጊ እነዛን በሙሉ list ያደርግልሻል አይነት ነገር ማለት ነው። የምትፈልጊያቸው በቅርቡ ማግኘት ትችላለሽ። ተከራዮችን ቢሮ ሲፈልጉ ገብተው እዛ ላይ ቢሮ የሚፈልጉትን ቢሮ ብቻ search አድርገው ማግኘት የሚችሉበት አይነት መንገድ ያለው system ነው ማለት ነው። ከ Mall in Addis ውጭ ያሉ ወደ ከ50 በላይ ለሆኑ ድርጅቶች የተለያዩ ከትንሽ እስከ ትልቅ፣ ከትንሽ እንግዲህ ከ website እስከ ERP ድረስ implement አድርገናል። ከ Mall in Addis ጋር በተያያዘ ደግሞ ወደ 34 የሚጠጉ ሞሎች ጋር አብረን እየሰራ እንገኛለን። ከሌሎች partner ኦችም ጋር ሆነን ይህንን Mall in Addis ን በትልቁ በሰፊው መስራት እንፈልጋለን። ምክንያቱም ለእኛም እንደ ሀገርም ትልቅ advantage አለው። ምክንያቱም አሁን ሰዓት ላይ በደንብ መንቀሳቀስ የምትችይበት ጊዜ አይደለም። መንገዶች በጣም ይጨናነቃሉ ምናምን። ስለዚህ ባለሽበት ቦታ ሆነሽ የሆነ እቃ order ማድረግ፣ ያለሽበት ቦታ እቃው እንዲመጣልሽ አይነት ነገር ማድረግ፣ so ከዛን አንጻር እሱ ላይ በጣም መስራት እንፈልጋለን። ሌላ እንደ company ደግሞ ብዛት ፕሮጀክቶችን እንደዚህ አይነት product ኦችን develop ማድረግ እንፈልጋለን።
ክቡራን ተመልካቾቻችን፣ አሁን ደግሞ በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገራት ገንዘብ፣ የውጭ ምንዛሪ ተመንና ሌሎች ተያያዥ የግብይት መረጃዎችን ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ ለዛሬ አዲስ ቀን የተዘጋጁ የጠዋት ገበያ መረጃዎች በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን።